እንዲሆን፣ የእግዚአብሔርን ቃል የሚረታ ኃይል ስለሌለ፣ ፍጥረት ሁሉ በዚህ ቃል ስለተያዘ ስለተፈጠረ፣ ለዚህ ቃል በኢየሱስ ስም ፍጥረት ሁሉ እንዲገዛ እንጸልያለን። በእግዚአብሔር ቃል አየሩ፣ ምድሩ፣ ሰማዩ የጸዳ ይሆን። የቃል ሕያውነት በኢየሱስ እንዲያገኘን እጸልያለሁ። ለእኔም ለወንድሞቼ ለእህቶቼ ዛሬ በዚህ ቃል መንፈስ ቅዱስ እንድትናገረን፣ በቃል ውስጥ ያለው ብርሃን እንዲያገኘን እንዲነካን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ሁሉን ለአንተ አሳልፈን ሰጠን፣ ተገናኘን፣ በቃል ባርከን፣ በቃሉ በሰሙት ሁሉ ላይ እግዚአብሔር መንፈስ ወረደ እንደሚል በኢየሱስ ስም መንፈስ በቃል እሳት ሆኖ እንዲያልፍ እጸልያለሁ። ሁሉ ለአንተ ክብር ይሁን፣ በኢየሱስ ጌታ ስም ጸለይ፣ አሜን። ጌታ የተባረከውን። ሰሞኑን እግዚአብሔር በሚናገረን ቃል ዙሪያ ላይ ቤተክርስቲያኒቷን መንፈሳዊ ዓለምን እግዚአብሔር እያቀረበልን እያስታጠቀን ነው። በዚህ ዙሪያ ላይ እግዚአብሔርን ቅባት፣ እግዚአብሔርን ኃይል ከመቀበል አንጻር እየተማርን ነው። ከዛ ከተቀበልን በኋላ ደግሞ በጠላት ኃይል ሁሉ ላይ በሚቋቋም ላይ፣ በጨለማ ዓለም ገዢ ላይ እግዚአብሔር እያስታጠቀን እያወጣ ነው። ስለዚህ አይታችኋል መጽሐፍ ቅዱስ ላይ፣ ይህ መጽሐፍ አጠቃላይ ማለት ነው። መጽሐፍ ቅዱስ ማለት ቅዱስ ነው። እስኪ አሜን በሉ። ቅዱስ ያደረገው መልእክቱ የማን ስለሆነ ነው? የእግዚአብሔር መሆኑን እርግጠኛ ያደረገው መጽሐፉ ራሱ ምንድን ነው? ቅዱሳን ሰዎች በምን ተነድተው? በእግዚአብሔር መንፈስ ተነድተው ነው። ስለዚህ የሰው አእምሮ ውጤት አይደለም፣ የጥናትም ውጤት አይደለም። ስለዚህ እግዚአብሔር በመንፈሱ በቀባቸው ሰዎች ያስተላለፈ የተቀባ ቃል ነው። አሜን በለዋል። ስለዚህ ዛሬም ደግሞ ቃሉን የሚሰሙ ሰዎች ይቀባሉ። የእግዚአብሔር ቃል ባለበት እግዚአብሔር ይሰራል። ስለዚህ ነቃ ብላችሁ ስሙ። እግዚአብሔር እኛን ለመፈወስ ሲፈልግ ቃሉን ነው የሚልከው። ቃሉ ደግሞ የሚላከው በመንፈስ ቅዱስ ኃይል ነው። ስለዚህ እኛ በቃሉ እናምናለን፣ በሚሰራ መንፈስ እናምናለን። ስለዚህ እግዚአብሔርን ቃል እንደሚሰማ፣ እግዚአብሔር በመንፈሱ እንደሚባርክ፣ እንደሚጠቀመን እያመንን ነው። በዚህ መንፈስ የምንሰማ ከሆነ የእግዚአብሔር ቃል የሚለው በረከት ሁሉ ያገኘናል። አሜን በሉ። የእግዚአብሔር ቃል ትቀባለህ ካለ እንደ ቃሉ እንቀባለን። ለቃሉ ደግሞ እንደሚመች እንደ እግዚአብሔር ቃል ስንመላለስ የእግዚአብሔር ቅባት ደግሞ በእኛ ሰፈር በእኛ ሕይወት ላይ honor ባደረግነው ልክ ይሰራል። ዛሬ የማካፈላችሁ ርዕስ የእግዚአብሔር ቅባት እንዲሰራ የአማኞች ሚና የሚል ነው። የእግዚአብሔር ቅባት እንዲሰራ የአማኙ ሚና አይደለ? የእግዚአብሔር ቅባት ዛሬ ትላንት እንደሰራ ዛሬም ይሰራል፣ ሁሌም ይሰራል። ግን የእኛ ሚና ለምሳሌ በሙሴ እንደሰራ በሌሎችም እንደሰራ፣ እነሱም ሰው ናቸው፣ ደካማ ጎን አላቸው፣ ስጋ የለበሱ ናቸው፣ ኃጢአተኞች ነበሩ። ነገር ግን በእነሱና በእነሱ ዘመን ሰራ። በእነሱ የሰራ እግዚአብሔር ዛሬም ይሰራል። እንደሱ ነው እያመንን ያለ ነው። ስለዚህ በእነሱ የሰራ ከሆነ የእነሱ ሚና ነበረ። በእኛም እንዲሰራ ደግሞ የእኛ ሚና ያስፈልጋል። ከእግዚአብሔር ቃል መጽሐፍ ቅዱስ ውስጥ በጣም important የሆኑ ነገሮችን እንድናይ ከእግዚአብሔር ቃል አሳያችኋለሁ ቶሎ ቶሎ ብዬ። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ውስጥ በተለያየ ዘመን ላይ እግዚአብሔር በቃሉ ውስጥ ሲሰራ እግዚአብሔር ቀጥታ የሚመጣው ወደ ሰው ነው። አሜን። ወደ ሰው ከመጣ በኋላ እግዚአብሔር በቃሉ በኩል ይገናኝና መጀመሪያ መሪ የሆኑ ነገሮችን ሰዎች እንዲያውቁ ነው የሚያደርጋቸው። ለምሳሌ እግዚአብሔር ወደ ሙሴ መጥተዋል። ቀጥሎ ወደ ኢያሱም መጥተዋል። ወደ ተለያዩ አባቶችም ጋር መጥተዋል። ለምሳሌ እግዚአብሔር ወደ ሙሴ በመጣ ጊዜ ተገናኘው ይላል መጽሐፍ ቅዱስ። በኮሬብ ተራራ በእሳት አምሳል ተገለጠ። እስኪ አሜን በሉ። እግዚአብሔር ብሎ አይደለም የሄደው። እሳቱ ይነዳል፣ ቁጥቋጦ ግን ምን ሆነ? አይቃጠልም። ቁጥቋጦ ውስጥ የሚነደውን ይህንን ራእይ ልይ ብሎ ሲቀርብ በዘጸአት ምዕራፍ 3 ላይ ሄዳችሁ ስታነቡ ምን የሚል ቃል ታላችሁ መሰለኝ? ሙሴ በቀረበ ጊዜ ከእሳት ውስጥ ድምፅ ወጣ። ሙሴ ሙሴ፣ የረገጥክበት ስፍራ ምን የሆነ ነው? የተቀደሰ ነውና ጫማህን አውልቅ ብሎ እግዚአብሔርን ስሙን ሲጠራ ታያላችሁ። ምክንያቱም ሙሴ የመጀመሪያ በሙሴ ሕይወት ላይ እግዚአብሔር ቅባት ማስራት የጀመረበትን ቀን ነው የሚታዩት። እስከ አሁን ድረስ ሙሴ የእግዚአብሔር ሰው እንደሆነ፣ ዕብራዊ እንደሆነ ያውቃል። ከእግዚአብሔር ሕዝብ ጋር መከራን ሊቀበል ብሎ ሩቅ ቦታ መጥተዋል። የፈርዖንን ቤት እምቢ ብለዋል። እስካሁን ግን የእግዚአብሔር ቅባት በእሱ ሕይወት ውስጥ ተገልጦ መስራት አልጀመረም። ግን ዛሬ በዛን ቀን በእግዚአብሔር ክብር ጋር ሲገናኝ ይሄ እሳት እየነደደ ማይቃጠል እንጨት ይሄ ራእይ ይሆናል እንጂ ብሎ ቀረብ ሲል እናያለን። ሃሌሉያ! እግዚአብሔር ነገር ሲጀምር ልባችን ይማርከዋል። የሆነ movement ያመጣል ማለት ነው።
የእግዚአብሔርን ቅባት በሚሰራበት ጊዜ የአማኝ ሚና የሚባል አለ። አያችሁ፣ የእግዚአብሔር ድርሻ እንዳለ ሆኖ የሚሰራ እግዚአብሔር ሆኖ እያለ፣ ቅባት የሚሰራ ሆኖ እያለ እኛ ላይ ነው የሚሰራው፣ በእኛ ህይወት ነው የሚሰራው፣ በእኛ environment ይመጣል። እኛ ወዳለንበት አካባቢ እግዚአብሔር እጅ ይገለጣል። አያችሁ፣ እግዚአብሔር በአንድ ጊዜ በሁሉ ቦታ አለ። በሁሉ ቦታና በሁሉ ሰዓት ላይገለጥ ይችላል። በሚገለጥበት ጊዜ ግን የተገለጠውን ራእይ የሚገናኙ ሰዎች ያስፈልጋል። እየሰማችሁ ነው? እግዚአብሔር እየሰራ ነው ዛሬ በዚህ church እግዚአብሔር እየሰራ ነው። በሚሰራበት ጊዜ ግን ለሚሰራ ለእግዚአብሔር available የሆነ ማንነት ይፈልጋል። የተከፈተ ልብ ይፈልጋል። የነቃ ልብ ይፈልጋል። የተነቃቃ ልብ ይፈልጋል። የሚተጋ ልብ ይፈልጋል። በጌታ በኢየሱስ አልፎን አይሄድ። መቅሰፍት አልፏችሁ ይሄድ፣ ክብሩ ግን አልፎን አይሄድ። በጌታ በኢየሱስ አሜን። መቅሰፍቱ ይለፍ። አሜን። የግብፃውያንን ቤት የመታ አይምታችሁ፣ ወደ እስራኤል ቤት የመጣ ክብር ግን አይለፋችሁ፣ አይለፋል። ስለዚህ እግዚአብሔር ቃል ላይ አንድ ሁለት ነገር ነው ማሳያችሁና አንደኛ ልናውቀው የሚገባ የአማኞች ሚና እግዚአብሔር ይሰራል አደለ? ይቀባል አደለ? አዎ። ግን ለእግዚአብሔርና ለቅባት ያለን መረዳት ከፍ ያለ መሆን አለበት። አሜን። አያችሁ፣ ያልናፈቁትን ነገር አይደለ? የማያውቁትን አይናፈቁም፣ አይናፈቅም የሚባል ነገር አለ። የማያውቁት ነገር አይናፈቅ፣ የማያውቁት ሰው አይናፈቅ፣ የማይታወቅ ነገር አይናፈቅም። ስለዚህ አንድ ነገር ነው በሕይወታችን ላይ እግዚአብሔር እያስተማረን ትምህርት በየሳምንቱ በየጊዜ በዚህ Kingdom Family ላይ እግዚአብሔር ሲለቅ አንድ ነገር እየለቀቀ ነው። ስለ እግዚአብሔር፣ እግዚአብሔር ስለሚሰራው ነገር፣ ስለ ቅባት፣ ስለ መንፈስ ቅዱስ እውቀት እየሰጠን ነው። እውቀት እየሰጠን ነው። ከዛስ ውስጣችን ላይ ሳናቅ የሰማነው ነገር ይጸነሳል። ከዛ በኋላ ያነቃቀናል። ስጠኝ፣ አውርሰኝ፣ ይሁንልኝ፣ በቃ እንድንለው፣ እንድንጸልይ፣ እንድንቃትት ያደርጋል። መጀመሪያ እግዚአብሔር አእምሯችን ከፍቶ ይህንን ብርሃን እያመጣ ነው። በጌታ በኢየሱስ ክርስቶስም አይለፋን። ጮክ ብላችሁ አሜን በሉ። አይለፋን። አሜን። ለእግዚአብሔርና ለእግዚአብሔር ቅባት ያለን መረዳትና አክብሮት መኖር አለበት። ከማን ቅባት ጋር ለመገናኘት? ከእግዚአብሔር ቅባት ጋር። አያችሁ፣ የእግዚአብሔር ቅባት እንዲሰራ የአማኙ ሚና ምንድን ነው? የአማኙ ሚና፣ የኔ ሚና፣ የአንቺ የአንተ ሚና በዚህ ቤተ ክርስቲያን ላይ እንደ ቤተ ክርስቲያን ሚናዋ ምንድን ነው? ሁል ጊዜ ለእግዚአብሔርና ለእግዚአብሔር ቅባት available መሆን አለበት። ይሄ መሰዊያ ለቅባት ይመች። ቅባትን የሚገፋ ነገር ካለ ተገፍቶ ይውጣ። መውለቅ ያለበት የትኛውም ነገር ይሁን እንጂ ጫማ ይበሉት ሙሴን ጫማ እንዳስወለቀ መውጣት ያለበት የትኛውም ነገር ጌታ ሆይ ቅባት ከሚለይ ቅባት ከሚሄድ ልፈልግ ቅባትን የሚያርቅ ነገር ከኔ ይራቅ። ለምን? የእግዚአብሔር ቅባትና እግዚአብሔር holy ስለሆነ የአማኙ ሚና ምንድን ነው መሆን ያለበት? ለእግዚአብሔር ቅባትና ለእግዚአብሔር ያለው ልባዊ አክብሮቱ ከፍ ያለ መሆን አለበት። ሰው እንደሚጠብቁ አትጠብቁ። ጓደኛ እንደሚጠብቁ አትጠብቁ። እግዚአብሔር ከፍ ያለ ነው። አያችሁ፣ መጽሐፍ ቅዱስ ላይ እግዚአብሔር እስራኤላውያን በጣም አስገራሚ ባህል አላቸው። ምን እንደሚሉ ታውቃላችሁ? ኢያሱ ምዕራፍ እግዚአብሔር ቃል ኢያሱ ምዕራፍ 1:1 እስከ 5 ሄዳችሁ ስታነቡ አንድ ነገር ይናገራል። እንደዚህ በመደዳ ባወራላችሁ ጥሩ ነው። ኢያሱ ምዕራፍ 1:1 እስከ 5 ሄዳችሁ ስታነቡ ባሪያዬ ሙሴ ምን ሆኗል ብሎ ይጀምራል። ባሪያዬ ሙሴ ሞቷልና አንተና ይህን ሕዝብ ተነሱ፣ ከዚህ ወንዝ ድረስ እስከዛ ለአባቶች የገባሁትን ተስፋ ቃል ለዚህ ሕዝብ ታወርሳለህ፣ የእግር ጫማ የረገጠበትን ቦታ ሁሉ ብሎአልና ቁጥር 5 ላይ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆነ እንዲሁ ከአንተ ጋር ይሆናለሁ አለው። ተነስ ስለው እናያለን። ለምን 30 ቀን እስራኤልና ኢያሱ አብረው፣ አንደኛ ኢያሱ መንፈሳዊ አባቱን አጥቷል። በቅርበት ከእግዚአብሔር glory ጋር አለው። እግዚአብሔር ሙሴን እንደሚጠቀም ማን በደንብ ያውቃል ካላችሁት ከማንም በላይ ኢያሱ በቅርብ ያውቃል። እንደውም አንድ ቀን እንዲህ ብሎ ተናግሯል። ዘኍልቍ ምዕራፍ 11 ሄዳችሁ ስታነቡ 70 ሽማግሌዎች ላይ መንፈስ ቅዱስ በወረደ ቀን 70 ሽማግሌዎች ትንቢት ተናገሩ ይላል መጽሐፍ ቅዱስ። ሁለቱ ግን ሰፈር ቀርቶ ነው የተናገሩት። ከሰፈር አንድ ጎበዝ መጣና እየሮጠ መጥቶ ኧረ ሰፈር ላይ ትንቢት የማይነገር ቦታ ላይ ሰዎች ትንቢት ይናገራሉ። ድንኳን ላይ መነገር ያለበትን ነገር ብሎ ስሉ ኢያሱ ዞር ብሎ የእግዚአብሔር ሰው አባቴ አለ፣ አቤት፣ ዝም አታሰኛቸውም እንዳለ ዝም አሰኝ ለምን ትንቢት በየቦታ ለምን ይናገራሉ ብሎ ነው። እነኚህ ሰዎች ትንቢት የወደቀባቸው የተመረጡ ናቸው፣ ግን በእግዚአብሔር በሚሰራበት ቀን ሰፈር ቀርተዋል። ግን እግዚአብሔር ስለመረጠ ከኢያሱ ከሙሴ ላይ አንስቶ ወደ እነሱ ላይ የረጫው ቅባት በየሰፈሩ አግኝቷቸዋል። አንድ ነገር ነው ሙሴ ያለው። ኢያሱን እንዲህ አለ፣ እኔ እስራኤል በሙሉ ትንቢት ቢናገር ስለ እኔ ትቀናለህ እንዴ? ከፈለገ እግዚአብሔር እኔም ብቻ ሳይሆን ሁሉንም ይጠቀማል። እስኪ አሜን በሉ ባካችሁ። እስራኤል በሙሉ ምን ቢናገሩ? ትንቢት ቢናገሩ። እስከ ዛሬ ድረስ ኢያሱ ማን ሲናገር ነው የሚያውቀው? ሙሴ ሲናገር ነው የሚያውቀው። አሁን ደግሞ እግዚአብሔር 70 ሽማግሌዎችን ማናገር ጀምረዋል። 68ቱ church ውስጥ አጠገቡ ሆኖ ነው የተናገሩት። ሰፈር ላይ ግን እንዴት ይሆናል ብሎ በትንቢት እንኳን እናው ልቀት ሙሴ ላይ የነበረውን glory በተጠንቀቅ ስለሚያውቅ ለእግዚአብሔር ትንቢት ይጠነቀቅ ነበረ ኢያሱ። ለምን? በጣም ያውቃል። ሙሴ የለም ማለት ትንቢት የለም ማለት ነው። ሙሴ ከሌለ እግዚአብሔር እንደሌለ እስራኤልና ኢያሱ በደንብ ያውቃሉ። That's why psychologically, spiritually ሞራላቸው ዝቅ ያለ ሰዓት ላይ የሰራዊት ጌታ እግዚአብሔር መጣ። ሙሴን ሙሴ ያሰኘ፣ ሙሴን በሕዝብ ፊት ያቆመ፣ ሙሴን በጠላት ፊት በወዳጅ ፊት ያቆመ የሰራዊት ጌታ እግዚአብሔር አንተ መጣ። አንተ ለካ እግዚአብሔር ዘመን አያልቅበትም። የሰው ዘመን ያልቃል፣ የተቀባ ሰው ዘመን ያልቃል፣ የነቢይ ዘመን ያልቃል፣ የኃያላን ዘመን ያልቃል። ኃያላን ያደረገ እግዚአብሔር ግን ይቀጥላል። አንድ ሰው እጁን ዘርግቶ እግዚአብሔር ይሰራል በሉ እባካችሁ አለ። አያችሁ፣ እግዚአብሔር መጣና እንዲህ አለ፣ ባሪያዬ ሙሴ ምን ሆኗል? አረጋገጠለት። ለምን እንዳረጋገጠለት ታውቃላችሁ? መቃብሩን አያውቅም። ሙሴ መሞቱንም አያውቅም። ሙሴ ግን ከእስራኤል ሕዝብ ሞቷል። መጥቶ መርዶን የነገረው ማን ነው? ራሱ እግዚአብሔር ነው። ምን ማለት ነው? ሁለት ነገር ነው። ሙሴ ይመጣል ብሎ እንዳይጠብቅ መቃብሩ የት እንዳለ አይታወቅም። ነገር ግን እግዚአብሔር መጣና አሁን ግን ሙሴን አይደለም የሚጠቀመው፣ the same አንተን ነው የሚጠቀመው አለ። ቅባቴ አሁን ይሰራል አለ። ማስራት አላቆመም፣ ይቀጥላል አለ። ዛሬ መልእክት አለኝ በኢየሱስ ክርስቶስ ስም። በዚህ ቤት በጳውሎስ የሰራ መንፈስ ይቀጥላል። በሐዋርያት የሰራ፣ በነቢያት የሰራ፣ ቀኝ እጃችሁ ዘርግታችሁ እግዚአብሔር ይሰራል በሉ እባካችሁ አለ።
እግዚአብሔር ይሰራል።
እኔ እግዚአብሔር መንፈስ ለምን አንዳንድ ትምህርቶችን ወደ ልብ እንደሚወረውር I don't know። ሊሰራ ስለሆነ I don't know ስላችሁ አላቅም ማለት አይደለም። በቃ ሊያደርግ ስለሚፈልገው ጉዳይ ያመጣል። ይህንን መልእክት ሰምታችሁ ላይጠቀማችሁ አይችልም። ጮክ ብላችሁ አሜን በሉ ባካችሁ። የሆነ ሰው ላይ ይሰራል እንጂ በሌላ ሰፈር ላይ ሰርቶ አቅም የምንል ሰዎች በአንተም ላይ ማስራት ይጀምራል። ተነስ አለ። አያችሁ፣ የአማኙ ሚና መነሳት ነው። ድሮ ቀረ ብሎ የሚቀሩ አይምሮዎቻችንን ከድሮ ጋር ወደ ኋላ የሚቀር ከሆነ አሁን ያለው እግዚአብሔር ጋር ልንገናኝ አንችልም። ኢያሱን እግዚአብሔር አደረገ፣ አነቃው። ተነስ፣ wake up፣ ሙሴ ሞቷል። አሁን ግን አንተና ይህ ሕዝብ ትቀጥላላችሁ። እንዴት? ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን አሳያለሁ አለና እንዲህ አለ። ቀጠለና በሕይወቴ ዕድሜ ሁሉ ሙሴን እንዳልቻሉ አንተንም አይችልም። ቀጣይ ዘመን ሁሉ አይችልም። ምን ማለት ነው? ባህር ሙሴን አልቻለም። ሰው ብዙ ሙሴን አልቻለም። ረጋሚ ሙሴን አልቻለም። ቀጣይ ጉዞ ላይ ያለው እንቅፋት ሁሉ አይችልህም አለ። እውነቴን ነው የምነግራችሁ። ነቢያትን የረዳ ቅባት ዘንድሮም ይረዳናል። አይረዳም እንዴ? እየሰራ ስለሆነ ይሰራል። ስለዚህ ኢያሱ ምን አደረገው? አነቃው። ተነስ፣ ጽና፣ አይዞህ፣ በርታ፣ አትፍራ አለው። አሁን ደግሞ የህዝቡ ጥያቄ ነው። ኢያሱስ ትንሽ ተግባብቷል። ህዝቡ ደግሞ ጥያቄ አለው። ቁጥር 17፣ 1:17፣ እዛው ኢያሱ መጽሐፍ፣ ኢያሱ ምዕራፍ 1:17 ላይ ህዝቡ ለካ ልቡ ተይዟል። ምንም ኢያሱን ይገናኘው እንጂ እግዚአብሔር ለኢያሱ ብቻ ሳይሆን ለህዝቡ መናገር ነበረበት። ኢያሱ ማለት ኢያሱ ደግሞ የህዝብ ጉዳይ የህዝቡን ልብ ያውቃል። ከሙሴ ውጭ እግዚአብሔር እንደማይሰራ የገባው ህዝብ አለ፣ ሲሰራም ስላየ። ቁጥር 17 ላይ፣ 1:17 ላይ እንዲህ የሚል ቃል አለ። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ የሚለውን ቃል አስምሯት። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። የእኛ ነገር አለ ለሙሴ ስንታዘዝም ዝም ብለን አልታዘዝንም። ማን ከእሱ ጋር ስለነበረ? እግዚአብሔር ከእሱ ጋር ስለነበረ። አሁንም ከሙሴ ጋር እንደነበረ እግዚአብሔር ብቻ እግዚአብሔር ከአንተ ጋር ይኑር እንጂ ብቻ ያ እግዚአብሔር መታዘዛችን ይቀጥላል። እግዚአብሔር ከአንተ ጋር እያለ የሚያምስ ካለ እንገለዋለን። ምን ማለት ነው? የእስራኤል ሕዝብ የእግዚአብሔርን መኖርን በቃ እግዚአብሔር በመረጣቸው ሰዎች ላይ ማየት ይፈልጋል። ቀጣይ ጉዞ የእስራኤል ጉልበት መኖር የሚችለው ሙሴ ላይ የወረደ የእግዚአብሔር ዳመና ነው። አብሮ መኖር ሲችል ነው ከነዓን መውረስ የሚችሉት። Guarantee እሱ ነው። Guarantee ያቸው ለካ ከፊታቸው የሚሄደው አንድ ግለሰብ ሳይሆን ከግለሰቡ ጋር ያለው ክብር ነው። ደግመዋል። እግዚአብሔር ከአንተ ጋር ካለ ጀርባ የሚሰጥ ሰው አይኖርም። ዛሬ ለሆነ ሰው መልእክት አለኝ። ማንም ሁኚ ምንም ሁኚ እግዚአብሔር ሲጠቀምሽ የማይሰማሽ አይኖርም። አሜን። እግዚአብሔር ልቦችን አሳልፎ ይሰጣል። እግዚአብሔር ያረጋገጠለት ምንድን ነው? ከአንተ ጋር ይሆናለሁ። ከማን ጋር እንደነበረው? ከሙሴ ጋር። አንተ ግን በርታ። የእሱ ሚና ምንድን ነው? እግዚአብሔር የሙሴ ብቻ እንዳይደለ ዛሬም እንዳለ ማወቅ የእሱ ይጠበቃል ማለት ነው። ከዛ ቀጠለና ሌላ ነገር ላሳያችሁ። እዛው ኢያሱ መጽሐፍ ላይ ምዕራፍ 3 ቁጥር 7 ላይ አንድ ቃል ይሁን። ምዕራፍ 3 ቁጥር 7፣ እግዚአብሔርም ኢያሱን ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ፊት ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ አለ። አሜን አይባል? እግዚአብሔር ይዋሻል? እስኪ አይዋሽም በሉ ባካችሁ አለ። ለምን መሰለህ? ብቻ ይሁን እንጂ ብለውታል አይደለ? ይህን እግዚአብሔር ሰምቷል አልሰማም? የኢያሱን የልብ ፍርሃት ሰምቷል። እግዚአብሔር ከሙሴ ጋር ብቻ እንጂ በእሱ ላይ ልምድ የለውም። እግዚአብሔር የቀባውን ሰው ሲጠቀም አይቷል። ቅባት በእሱ ሲጀምር አላየውም። ባለፈው ስለ ኤልሳዕ እግዚአብሔር እንደሚናገረው አንዳንድ ጊዜ በእኛ ላይ አልጀመረም ማለት እግዚአብሔር የለም ማለት አይደለም። የሆነ ምልክት አልጀመረም ማለት የክብር ጌታ የለም ማለት አይደለም። Who knows? እግዚአብሔር ሲሰራ ይጠቀመሃል። አሜን። እስኪ እጃችሁ ዘርግታችሁ እግዚአብሔር በእኔም ይሰራል በሉ ባካችሁ። አሜን። እግዚአብሔር በእኔም ይሰራል በሉ እስኪ፣ ይጠቀመኛል በሉ። በጌታ በኢየሱስ በሚሰራበት ቀን ገንዘብ ሁኑ። አሜን። ምን እንዳለ ታውቃላችሁ? እግዚአብሔርም ኢያሱን ከሙሴ ጋር እንደሆነው እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። እግዚአብሔር ያለ ምስክር አይተውም። ቅባት ሲሰራ በጓዳ ያወራህና በአደባባይ ይገልጣል ማለት ነው። እግዚአብሔር መጣና አለ። አያችሁ፣ ቁጥር 4:14 ደግሞ ስሙ ይኸውላችሁ፣ ቁጥር 4:14 ምን የሚል ቃል አለ መሰላችሁ? በዛው ኢያሱ፣ በዚያም ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ አደረገው፣ ሙሴንም እንደፈሩ በዕድሜው ሁሉ ፈሩት። ልድገመው፣ አሜን ስላላላችሁ። አረጋለሁ አለ፣ ታያለህ አለ፣ አሳያለሁ አለ። አሳየና እስራኤል ብቻ ያሉ ሰዎች ምን እንደሆኑ እንዲህ ይላል። በዚያም ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ አደረገው፣ ሙሴንም እንደፈሩ በዕድሜው ሁሉ እስከ ዕለት ሽምግልና በምድር ኢያሱ ባለ ዘመን ሁሉ እስራኤል ፈሩት። ሊባርካችሁ። እግዚአብሔር በእናንተ እንዳለ ሰይጣን ጠላት ይፍራችሁ። ሰው ልጆች ይፍራችሁ። አንድ ነገር ሁሉ የማስፈራታቸው ምክንያት እግዚአብሔር ከእናንተ ጋር እንዳለ የሚታይ። አያችሁ፣ እግዚአብሔር በቅባቱ ሲሰራ የእኛ ሚና መሆን ያለበት ለእግዚአብሔር መገኘት። እግዚአብሔር በቅባቱ እንደሚሰራ ለእሱ ያለን ግምት ነው መለየት ያለበት። እግዚአብሔርንማ ዘመን አያግደው። እግዚአብሔር በዘመናት መካከል ይሰራል። ግን ከኛ ውስጥ ማግኘት የሚፈልገው ነገር ምንድን ነው? ለቅባት ያለን፣ ለእግዚአብሔር ያለን መረዳትና አክብሮት ከፍ ማለት አለበት። ከመንደር መውጣት አለበት። ቀበሌ እንደሚያስብ አናስብ። እስኪ አሜን በሉ ባካችሁ። የኔ ቤተሰብ፣ ሰፈራችሁ፣ ጎረቤታችሁ የሆነ ሰዎች በሚያውቁት ልክ አንሆንም፣ ወጣ እንላለን በጌታ በኢየሱስ። ኢያሱን በግል የተገናኘ እግዚአብሔር ይገናኛችሁ። ጮክ ብላችሁ አሜን በለዋ። እግዚአብሔር ከተገናኘ በኋላ ኢያሱን አስተካከለው፣ wake up አደረገው። አንተ ከዛ በኋላ ከፍ ከፍ ማድረግ እጀምራለሁ አለ፣ አደረገው። ፈሩት የሚል ቃል ታያላችሁ። እነኚህ ጥቅሶች በዓላማ ነው ያነበብኩላችሁ። የእስራኤል ታሪክ ውስጥ ሄዳችሁ ካነበባችሁ እስራኤል ሰውን የሚከተሉት እግዚአብሔር በእሱ ላይ ከሰራ ነው። Period. የሰማችሁ ነው።
በእስራኤል ታሪክ የማን ዘር ተብለህ አትጠየቅም። እግዚአብሔር ክብር አለበት ተብሎ ነው የሚጠበቀው። ሌሎችን ጥቅሶች እሰጣችኋለሁ። በእስራኤል ታሪክ ውስጥ ሙሴ ወደ ፋርዖን ቤት ከመሄዱ በፊት እግዚአብሔር መጣና ተገናኘው። እሳት ብቻ አይደለም የሚያሳየው። በእጁ ያለውን በትር ቀየረ። እጁን ወደ ብብት አስገብቶ አስወጣው። ውሃን ወደ ደም ቀየረ። ይህን ምልክት ያሳያለ። አንሰማም፣ አናይም፣ ማን በእኛ ላይ አለቃ አረገ ያሉት እስራኤላውያን በሙሉ ሄዶ ከአሮን ጋር ምልክት ካሳዩ በኋላ በእውነት እግዚአብሔር እኛን ጎብኝቷል፣ ሊጎበኘን ሊያወጣን ዘመን ደረሰ አሉ። ስለተናገሩት ቃል ብቻ ሳይሆን ስለተገለጠው ክብር። እግዚአብሔር ይናገራልን ይገልጣልን። አንድ ቀን እጃችሁ ዘርግታችሁ ክብሩ ይገለጣል በሉ እባካችሁ። እስኪ ይገለጣል በሉ እስኪ። አንዴ የሚሰራ ክብር አለ፣ ይገለጣል። አሜን። Season ሲመጣ እያወራ ያለው እግዚአብሔር ክብሩ ወደ መግለጥ ይጀምራል። So ኢያሱ ላይ የምናየው ሙሴ ላይ የነበረው ነገር እንዛ እስራኤላውያን ጋር ትስስር አለ። ይሄ nation ምን ማየት ይፈልጋሉ? ብቻ አምላክ እግዚአብሔር ከአንተ ጋር፣ ክብር ከአንተ ጋር፣ ቅባት ከአንተ ጋር፣ ኃይል ከአንተ ጋር፣ መንፈስ ከአንተ ጋር። ሃሌሉያ። ለምን መሰለህ? በጦር መሳሪያ ላይ ጉዞ የጀመሩት የድላቸው ምክንያት እግዚአብሔር ከነሱ ጋር መሆኑ። ይሄ እግዚአብሔር መታጣት የለበትም። በዚህ church ላይ ይሄ ክብር ይጨምራል። አንድ መስክ እጃችሁን እንደዚህ አድርጋችሁ ወደ ታች መሬቱን አድርጋችሁ ይሄ ቦታ የክብር ማደሪያ ነው በሉ እስኪ እባካችሁ። ክብር ይገለጣል በሉ እስኪ። ወለሉ ላይ ክብር ያርፋል። ጣራው ክብር ይሸከማል። ለእግዚአብሔርና ለእግዚአብሔር ቅባት ያለን መረዳት ዘንድሮ በጣም ማደግ አለበት። ሁላችንም። ቅባትን መንፈሳዊ ዓለምን ስንፈልግ በመረዳት ልቀት መሆን አለበት። ይሄ በጣም ሚና ላይ ነው። በጣም ትልቅ የሆነ አስተዋጽኦ አለው። ለምሳሌ በእግዚአብሔር ቃል ላይ ሌላ ቦታ ላይ ወስጄ ሳሳያችሁ አንደኛ ሳሙኤል ምዕራፍ 7 ቁጥር ምዕራፍ 10 ቁጥር 7 ከ1 ጀምሮ ስታነቡ እግዚአብሔር በመካከላቸው ንጉሥ ላስነሳ ተናገረ። ያ የህዝቡ ጸሎት ነበረ። እግዚአብሔር ጸሎታቸው መልስ ሰጠ። ሳኦል የሚባለውን ንጉሥ አዘጋጀ። እንግዲህ ሳኦል ምን አደረገ መሰላችሁ? ሳኦልን እንግዲህ እንደ አህያ ፍለጋ ከነበረበት እግዚአብሔር መራውና አግኝቶት ካገኘው በኋላ ዘይት በብርሌ ወስዶ ምን አደረገው ይላል እግዚአብሔር ቃል፣ ቀባው፣ አፈሰሰበትና ሳመው ይላል። በእስራኤል ላይ የሚነግስ እንደሆነ እግዚአብሔርን ቃል ከተናገረ በኋላ እንዴት እግዚአብሔር ምልክቶች ደግሞ ምልክቶች እንደሚሰጠው ወደ ነቢያት ጉባኤ እንደሚሄደውና ክብር እንደሚወድቅበት ነገረው። ከዛ ነቢያት ጉባኤ ተገናኘ፣ ኃይል ውስጥ ገባ፣ ልቡ ተቀየረ፣ ትንቢት መናገር ጀመረ። እንደ ሳኦል ከነቢያት ወገን ነው ወይ እስከሚባል ድረስ ሰውየው ሁለንተናዊ ለውጥ ውስጥ ገባ። ሃሌሉያ። ይህ ከሆነ በኋላ አንድ በጣም የገረመኝ ነገር አንድ ንግግር በምድሪቱ ላይ ተወራ። ምዕራፍ 10 ቁጥር 25 ላሉ ሳሙኤልም የመንግስቱን ወግ ነገር ነገረ፣ በመጽሐፍም ጻፈ፣ በእግዚአብሔር ፊት አኖረው። ሳሙኤልም ሕዝቡን ሁሉ ወደ የቤታቸው አሰናበታቸው። ሳኦልም ወደ ቤቱ ወደ ጊብዓም ሄደ። እግዚአብሔር ልባቸውን የነካ ኃያላን ከእርሱ ጋር ሄዱ። እግዚአብሔር ልባቸውን የነካ ኃያላን ከእርሱ ጋር ሄዱ። ምናምንቴዎች ሰዎች ግን ይህ ሰው እንዴት ያድነናል ብለው ናቁት፣ እጅ ማንሻም አላመጡለትም ይላል። ሁለት ቡድን ነው የምታዩት። የሆኑ ሰዎች ኃያላን ናቸው፣ ብርቱ ሰዎች ናቸው። ልባቸው ተነካና ይሄንን ንጉሥ ተብሎ የተቀባውን ገና ዙፋን ያልያዘውን ሰው ተከተሉት። ምናምንቴ የሚባሉ ደግሞ ምን ተባሉ? ይህ ሰው እንዴት አድርጎ ያድነናል ብሎ ሰደቡት፣ አቃለሉት። የተቀባውን ሰው ቦታ አሳጡት። ከዚህም የተነሳ ምን እንደሚል ታውቃላችሁ? ስጦታም አላመጡለትም የሚል ቃል ታያላችሁ። በጣም አስገራሚ ነው። አንደኛ እነኚህ ሰዎች ከላይ በኩል ያሉ ሰዎች ምንም ብርቱዎች ቢሆኑ አልናቁትም። ብርታት አላቸው፣ ጎበዞች ናቸው። ግን እግዚአብሔር ቀብቶታል ስለተባለው ለእግዚአብሔርና ለቅባቱ ያላቸው መረዳት ከፍ ያለ ስለሆነ ተከተሉት፣ ስጦታ አቀረቡለት፣ ተገዙለት። ነገር ግን አይምሯቸው የተበላሹ ጥቂቶች የማይሆኑ ምናምንቴ የሚባሉ ግን ይህ እንዴት አድርጎ ያድነናል አሉት።
መጀመሪያ ለማን ቦታ ስለሌላቸው ነው? ለእግዚአብሔርና ለማን? ለእግዚአብሔር ቅባት መረዳታቸው የወረደ ስለሆነ ሰውየውን በእግዚአብሔር ቅባት ውስጥ ሰውን ያዩት፣ ሰውየውን በማንነቱ ነው አይተው አዘቅዝቀው አዩት። በጣም የሚገርመው አላከበሩትምም፣ በንግግራቸውም አሉት። ቀጥሎ ደግሞ ምንም አይነት ህዝቡ የሚሰጠውን አላደረጉም። በጣም የሚገርመው ነገር ልንገራችሁ። ምዕራፍ 11 ቁጥር 13፣ 12፣ ምዕራፍ 11 ቁጥር 13 12 ላይ እንዲህ ይላል። 11 13 12፣ ህዝቡም ሳሙኤልን ሳኦል አይንገስ ብለው አይንገስብን ያሉ እነማን ናቸው? አውጧቸውና እንግደላቸው አሉት። ሳሙኤልም ዛሬ እግዚአብሔር ለእስራኤል መዳን አድርጓልና ዛሬ አንድ ሰው አይሞትም አለ። አሁን የታሪክ አንድ ጊዜ ምን እንደሆነ ታውቃላችሁ? እዚህ ጋር አያድነንም የተባለው ሰውን ኢያቢሳውያንን የናኦስ የሚባል ንጉስ ከቦ፣ የአሞን ንጉስ ከቦ ቀኝ ዓይናችሁን ላውጣ ብሎ ሲያስጨንቃቸው ወደ እስራኤል ሄደው ጮኸ፣ አለቀሱ። በሳኦል ላይ ኃይል ወረደ። የመጀመሪያ የትድግና ክብር ሲመጣ ሲመርጥህ ለቅባት አእምሮ ሲከፈት ድንገት የሚገናኝ ክብር አለ። ክብር ይሰራል። ባካችሁ አለ። የምትከተሉት ጌታ ድንገት ይገናኛችኋል። እውቅና ሰጡ አልሰጡ somebody ዎች፣ እነሱ እውቅና ስላልሰጠ ሰማይ አይሰራባችሁ ማለት አይደለም። የእናንተ ልብ ግን ለመረጣችሁ ጌታ available ይሁን። ሳኦል ወንበር ላይ የለም፣ ዙፋን ላይ የለም፣ እርሻ ላይ ነበረ። ግን ሰማይ መርጦታል። የአባቱን በሬዎች ይዞ ከግብርና ሲመጣ ከተማው ይንጫጫል። ሰፈር ጩኸት ላይ ነው። ምንድን ነው ጩኸቱ አለ። ኧረ ኢያቢሳውያንን፣ እነኚህ የኢያቢሳውያንን ምንድን ነው ቀኝ ዓይናችሁን አውጥቼ እናው ቃል ኪዳን አደርጋለሁ አለ የናኦስ ንጉሥ፣ የአሞን ንጉሥ ናኦስ። እና ስለዚህ ህዝብ ላይ ስድብና ነቀፌታ ስለመጣ ያድነን ዘንድ ማን ይችላል ብሎ ነው የሚጮሁት። የእግዚአብሔር መንፈስ ድንገት ቡው አለው አለና በሬን እየነዳ ከእርሻ እየመጣ ሳለ ሞፈሩን ከመሬት ላይ ጥሎ ፈለጠው። በሬዎቹ መንገድ ላይ አረዳቸው። ብልት በብልት አድርጎ ቆራረጠ። ወደ 12ቱም ወደ እስራኤል ነገዶች ላይ በተነ። እኔን ተከትሎ ያልወጣ ሰው ዛሬ እንደዚህ በሬ ይቆራረጣል። በሬ መቁረጡ ሰውን ወረደበት። በሬን የሚያስቆርጥ፣ አቅጣጫ የሚያስቀይር የሆነ ነገር መጣ። የሆኑ ሰዎችማ ይሄ አያድንም ብሏል። አዎ ሰውየው አያድንም፣ ግን ስለተመረጠ ሊወርድበት ክብር ተዘጋጅተዋል። መንፈስ ወደቀበት። ከእርሻ እኮ ነው የሚመጣው። እኔ ለሆነ ሰው መልእክት አለ። ከሱቅ እየመጣ ልብ እየተቃጠለ ተመላለስ እንጂ kitchen ውስጥ ሁን እንጂ ችግር የለውም። አንተ ሰውዬ ዙፋን ላይ ያቀመቀው ንጉሥ ነኝ እሺ ማለት አልጀመረም። ማለት ለመጀመር ግን እግዚአብሔር አመቻቸው። ለእግዚአብሔርና ለቅባት የተመቻቹ ሰዎች የሆነ ቀን እግዚአብሔር ይገናኛቸዋል። መልእክት አለኝ ዛሬ። እግዚአብሔር ለ glory ቦታ ይኑራችሁ። ለቅባቱና ለቅባቱ ባለቤት ለእግዚአብሔር ልባችሁ በጣም important መሆን አለበት። ሳኦል ተቀብቷል። ሳኦልን እግዚአብሔር መርጦት እሱ አያ ሲፈልግ ዘላለማዊ ፕሮግራም ወድቆበታል። So እንደ እግዚአብሔር አመቻቸ። ይሄ አያድንም ስሉ እንዴት እንደሚያድን ሊረዳ የሰማይ አምላክ ወረደበት። እኛንማ ሰው እንደሚለን እምነት ግን አንድ ነገር ጋር ተግባብተናል። ኪዳን አለን፣ ውል አለን፣ agreement አለን። እግዚአብሔር የሚባል አምላክን ጠርተናል። የአባቶቻችን አምላክ ዛሬም እናምነዋለን። ይሰራል ብለን እናምነዋለን። ቅባት ይሰራል ብለን እናምናለን። በእኛ ድካም የእግዚአብሔር ብርታት ይገለጣል። ይኸው አሞንን ደብድቦ ንጉሱን ገሎ ድምጥማጣቸውን አጥፍቶ ተመልሶ ሲመጣ እስራኤል ቅድም በዋይታ የነበሩት አሁን በእልልታ፣ አገር ምድር በእልልታ ተሞልቷል። ለካ ሰፈር ተወርቷል። አንተ ሰፈር ላይ ወረኛ ይሰማል እኮ፣ አልተደመጥኩም ይላል እንጂ ወረኛ ወረኛ የት እንደሚገባ የቀበሮ የሆነ አይጥ ጉድጓድ ፈልጎ እስራኤላውያን አንተ ሰምተዋል ለካ አያድንም ብሎ ስም ሲሰጡ እነማን ነበሩ? ይሄ ሰውዬ አያድንም ብሎ እንደዚህ አፍ የከፈቱት? የተቀባውን ሰው፣ እግዚአብሔር የሚሰራበትን ሰው ተራ ስም የሰጡት እነማን ናቸው? ይሰጡን አለና ነቢዩ ጋር መጣ። ስጡን እኛ እንገላቸዋለን። እግዚአብሔር ይሰራል። የበቀል አምላክ ከኋላ ይመጣል። እስከ አጠገባቸው ያለው ቅባት ይሰራል በሉ እስከ ባካቸው አለ። ሳሙኤል ደስ የሚል ንግግር ተናገረ። ለጠላት ቤት ነው ዛሬ ለቅሶ እንጂ ለእኛ ሰፈር ለቅሶ አይሆንም ማለት።
ቢንቁም ቢሆን ቅባት ሰርቷል። ቅባት ዛሬም ይሰራል። አንተ ላይ ማንም እውቅና ባይሰጥ ሰማይ ከተቀበለ ይሰራል። እንትና ላይ አያችሁ፣ virgin የተባሉ፣ ድንግል ድንግል የተባሉ ምርጥ ምርጦችን ካህናት ፈሪሳውያን በቤታቸው አዘጋጅተዋል። ሰማይ ግን ማርያምን መረጠ። እግዚአብሔር በሚሰራበት ቀን ማን እንደሚጠቀም አይታወቅም፣ ግን ይሰራል ብለን mind ኣችን open እናደርጋለን። Come on፣ እግዚአብሔር አይሰራም ብለህ somebody ን እግዚአብሔር አይጠቀመውም እንዳትል፣ ካልከውማ ይጠቀመዋል። እግዚአብሔር ቅናተኛ እኮ ነው። እግዚአብሔር የመረጠው ማን ይከሰዋል? እግዚአብሔር ያከበረው ማን ያዋርደዋል? ብዙዎች እዚህ አካባቢ ላይ ሆኖ እያሉ እግዚአብሔር ከኋላ ወንበር ሊጀምር ይችላል። እኔ ግን እንደዚህ እላለሁ፣ አሰራር ልዩ ልዩ ነው። እስኪ እግዚአብሔር ይሰራል በሉ።
እግዚአብሔር ይሰራል።
ያስቀናል በሉ።
ያስቀናል።
ይገለጣል በሉ።
ይገለጣል።
እግዚአብሔር ስንት ወር document የያዘ ሰው አጥቶ ነው እንደ ገበሬ ጋር የሄደው? አረ እሱ ከፈለገ ይሰራል ለማለት እግዚአብሔር በማንም እንደሚሰራ ምድር ታውቅ ዘንድ፣ እግዚአብሔር እኔን አይጠቀምም እንዳይል ሰው እግዚአብሔር ማን ላይም ወርዶ እንደሚሰራ የተዘጋጀ አእምሮ ካለ፣ የተጠራ ሰው ካለ ዛሬም እግዚአብሔር ብቻውን በቅባት እንደሚሰራ ይታወቅና ይታመን ዘንድ፣ በእኛም ዘመን ይታመን ዘንድ እግዚአብሔር ሰርቶ አሳይተዋል። እስኪ እግዚአብሔር ዛሬም ይሰራል በለው። ከዚህ ቤተ ክርስቲያን የሚጠበቀው አንድ ነገር ነው። ለእግዚአብሔርና ለእግዚአብሔር ቅባት ያለን መረዳት እና አክብሮት በጣም ትልቅ ቦታ መሆን አለበት። እነ ዳዊት እንዲህ ብለዋል፣ እናንተ መኳንንቶች ተነሱ፣ በሮችን ክፈቱ፣ የክብር ንጉሥ ይግባ። ማን ነው እርሱ የክብር ንጉሥ? እግዚአብሔር ነው፣ ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። ክፈቱ፣ አስገቡት። ይሄ ቤት የእግዚአብሔር ቤት ይሁን። ይሄ ቤት ንጉሠ ነገሥት የሚገዛበት ቦታ ይሁን። ይሄ ቦታ ላይ እግዚአብሔር ክብር አይጣ። እዚህ ቦታ ላይ እግዚአብሔር ወንበር አይጣ። ሙሉ glory በዚህ ቤት ላይ እንዲሆን available ይሁን በኢየሱስ ስም። እኛ ሳንቀድም እሱ ይቅደመን። በሮች ሁሉ ለጌታ ክፍት ይሁን፣ ለእግዚአብሔር መግቢያ ይሁንለት። አሜን። ያንተ ልብ፣ ያንቺ ልብ፣ የኛ ልብ፣ አንድነታችን ለክብሩ መገለጥ ምክንያት ይሁን። ወገኖች ስሙ። በእስራኤል ሕይወት ውስጥ ይሄ ትልቅ የተለመደ ነገር ነው። ይሄ የተለመደ ስለሆነ በጣም serious ነው የሚጠነቀቁት። ሁለተኛውን ነገር ላንሳላችሁ። አንደኛ ምንድን ነው የተባለው? ለእግዚአብሔርና ለእግዚአብሔር ቅባት ያለን መረዳት ወይም ያላቸው መረዳትና አክብሮት ከፍ ያለ ነው። ይሄ ነው ሚናው። ሁለተኛ የእግዚአብሔር ቅባት እንዲሰራ የአማኙ ሚና ዛሬም ባለን ሕይወት ላይ ወይም በእስራኤል ታሪክ ተነስተን፣ በእግዚአብሔር ቃል ተነስተን ስንማር፣ ሁለተኛ ለእግዚአብሔር ቅባትና ለተቀባ ሰው ያላቸው አክብሮትና መረዳት። እግዚአብሔር ቅባት እንዲሰራ የአማኞች ሚና፣ ሁለተኛ ለእግዚአብሔር ቅባትና ለተቀባ ሰው ያላቸው አክብሮትና መረዳት። ቅድም ለእግዚአብሔርና ለእግዚአብሔር ቅባት ነው። አሁን ግን ለእግዚአብሔር ቅባትና ለተቀባው ሰው። እግዚአብሔር እኮ ስሙ ይባረክ። መላእክት እያሉለት ሰውን የፈለገ፣ አሜን በለው። ብርቱ መልአክ ገብርኤል እያለ፣ ሚካኤል እያለ፣ ሱራፌል እያለ፣ ኪሩቤል እያሉት፣ ክንፍ ያላቸው እያሉ፣ ኃጢአት የሌላቸው እያሉ ደካማውን የመረጠ ጌታ፣ በአንቺ ላይ ዓይኑን የጣለ ጌታ፣ በአንተ ላይ ዓይኑን የጣለ ጌታ ቅዱስ ስሙ የተባረከ ይሁን። የዚህ ዓለምን ሞኝ ነገር የመረጠ፣ በደካሞች ሊሰራ የወደደ፣ ኃጢአተኛውን የመረጠ ጳውሎስ ስለዚህ እኮ ነው ደስ የሚል እግዚአብሔር ቃል ተናግሯል። በአንደኛ ጢሞቴዎስ ምዕራፍ 1:12 ላይ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን እግዚአብሔርን ክርስቶስን አመሰግናለሁ። እኔ አስቀድሞ እኮ ተሳዳቢ፣ አንገላች፣ አሳዳጅ፣ አስገዳይ፣ ገዳይ፣ ነገር ግን አላወቅኩም ነበረ። እግዚአብሔር ግን ተቀበለኝ። ጭራሹኑ አገልጋይ ሐዋርያ አደረገኝ። ልባርካችሁ። ያልተጠበቀ ነገር ያገኛችኋል። ዝም ብላችሁ አሜን በሉ ባካችኋል። ሰማይ ያወቀ ነገር ያገኛችኋል። ፕሮግራም አለኝ የሚል ሰው ጮሆ አሜን ይበል። እግዚአብሔር ፕሮግራም ያለ ለእግዚአብሔርና ለእግዚአብሔር ቅባትና ለተቀባ ሰው እስራኤላውያን ልባቸው በጣም available ነው። በመጽሐፍ ቅዱስ ስናየው በዚህ በእግዚአብሔር ቃል ውስጥ እግዚአብሔር ሰራ የተባለበት ከተማ፣ እግዚአብሔር ሰራ የተባለበት ቤተሰብ፣ እግዚአብሔር ሰራ የተባለበት nation ምን አይነት ነው ካላችሁት፣ ለእግዚአብሔርና ለቅባት ልቡ የከበረ፣ የተከፈተ፣ ከፍ ያለ ቦታ ያለው ነው። አንድ ቃል ላንብብላችሁ። አንደኛ ነገሥት ምዕራፍ 3፣ ሁለተኛ ነገሥት ምዕራፍ 3፣ ሁለተኛ ነገሥት ምዕራፍ 3 አውጡ። ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ አለ። ግን እኔ እነኛን አለፍ አለፍ ብዬ እንደ ቅድሙ አንብቤ እንጨርሳለን። ተባረኩ። ሁለተኛ ነገሥት ምዕራፍ፣ yes፣ ምዕራፍ 3 ቁጥር 11። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን? አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤል ንጉሥ እና ኢዮሳፍጥ የኤዶምያስም ንጉሥ ወደ እርሱ ወረዱ። አንድ ደስ የሚል ነገር ተናገረ። የኢዮሳፍጥ ምን አለ? የእግዚአብሔር ቃል በእርሱ ዘንድ ይገኛል። እግዚአብሔርን የምንጠይቅ ሰው በዚህ አካባቢ አይኖርምን? ንጉሥ እኮ ነው፣ የይሁዳ ንጉሥ። ኢዮራምም የእስራኤል ንጉሥ፣ የሌላ የኤዶምያስ ንጉሥ፣ ሶስት ነገስታት በአንድ ላይ ሞዓብን ለመዋጋት ተገናኝተው ሄደዋል። ሲሄዱ ምድረ ባዳው የኤዶምያስ ምድረ ባዳ እንስሶቻቸውን ራሳቸውን በሙሉ በጣም አደከማቸው፣ መሻገር አልቻሉም። እግዚአብሔር አሳልፎ ሰጠን ብሎ ሲጮሁ የእስራኤል ንጉሥ የይሁዳ ንጉሥ እንዲህ አለ፣ አረ እግዚአብሔር አሳልፎ አይሰጥም፣ አሳልፎ ምንም ይስጠን አሳልፎንም አይስጠን፣ ግን የምንጠይቅበት እግዚአብሔር ምን እንዳረገ እንጠይቅ። አሁን ዝም ብለን እግዚአብሔር አሳልፎ ሰጥቷል የሚል ንግግር አይሰራም። ምን ያስፈልጋል? መጠየቅ አለብን። ማንን? እግዚአብሔርን። በማን? በሆነ ሰው። አየህ፣ እግዚአብሔር ስሙ ይባረክ። የሆነ ቁልፍ በሆነ ቦታ ያስቀምጥና ፈልገ ድረስ ይላል። አየህ፣ የተቀባ ሰው ማለት የከተማው ቁልፍ ያለበት ማለት ነው። እግዚአብሔር በሚሰራበት ቀን ወደዛ ነው። እግዚአብሔር እኔ ላይ ትሰራለህ። አዎ በአንተ ላይ ይሰራል። ግን አንዳንዶቹን ለ special ነገር አስቀምጠዋል። በፉክክር አይሰራም እግዚአብሔር። እግዚአብሔር ለቅባትም ለተቀባውም ሰው ልባችን እስካልተገዛ እግዚአብሔርን ማንም ጠምዝዞ እጁን አያሰራም። አጠገባችሁ ያለው ሰው እግዚአብሔር ትልቅ ነው በሉ ባካችሁ። አለ ከቀባ ሰው ጋር አብሮ ይቆማል በሉ እስኪ አንተ። ይኸውላችሁ እዚህ ጋር ምን እንዳደረገ ታውቃላችሁ? እነኚህ ሰዎች ንጉሱ ኢዮሳፍጥ፣ ያኛው ንጉስ የጣዖት አምላኪ ነበር። ወረድ አድርጋችሁ ስታነቡ ለምን መጣ ወደ እኔ የእናትና የአባት ጣዖት አተንም ብሎ አለው ኢዮራምን። የይሁዳን ንጉስ ኢዮሳፍጥን ፊት ባላፈሪው ኖሮ ከአፌ አንድ ቃል አይወጣም ነበር አለና ባለበገና አምጡልኝ አለ። አንዳንድ ሰዎች ልባቸው ለእግዚአብሔር ቅባት የተከፈተ ልብ ስላለ እግዚአብሔር ፊት ሞገስ ያገኛል። ሳይቀቡ የተቀባውን የሚያከብሩ ሰዎች አሉ። በዘመናችሁ ሊባርካችሁ እግዚአብሔርን ቅባትና የተቀባ ሰው እንዳትንቁ ጌታ ይጠብቃችሁ። በሆነ ሰበብ ደካማ ነው፣ ሰው ነው። በሬ ያርሳል፣ ፍሬ ያፈራል፣ ግን the same time እበት ይኖረዋል አይደለ? የለውም እንዴ? እበት የሌለ በሬ ከሆነ አሻንጉሊት ነው የሚባለው። ትራክተርስ እያረሰ ጭስ የለውም? የለውም? አለው፣ አለው። የሚሰራ ነው፣ ሰው ነው። ነገር ግን ማን የቀባው ነው? እስኪ በለው አንዴ እግዚአብሔር የቀባው ነው በለው እስኪ አንዴ። በህይወታችሁ ዘመን special ሰው እንዳለ አትወቁ። ግን እግዚአብሔር የቀባ ሰው፣ እግዚአብሔር ከቀባ ደግሞ ሰው እንደሚያይ አያይ። እግዚአብሔር ሲቀባ መርጦ በራሱ ፈቃድ ነው የሚቀባው። ግን አንድ ነገር ነው ዛሬ እየተማርን ያለ ነው። በዚህ ቦታ ላይ በእስራኤል ታሪክ ላይ ምን የሚደረግ እንደሆነ ታውቃላችሁ? የእግዚአብሔር ቅባትን እንዲሰራ የእስራኤላውያን ወይም የአማኝ ሚና ምንድን ነው? ለእግዚአብሔር ቅባትና ለተቀባ ሰው ደግሞ ያላቸው መረዳትና አክብሮት። ንጉሱ ምን አለ? እግዚአብሔርን የምንጠይቅበት ሰው አይኖርም። እግዚአብሔር በእሱ ይናገራል። ውሃው ሰማይ ቢዘጋ ምድሪቱ ላይ እንትን ቢሆንም አሁን ዝም ብሎ ሜዳ ላይ ከምንጮህ ሁላችንም አንድ ሰው በቂ ነው። እግዚአብሔር ለምድሪቱ ጩኸት አንድ ሰው ይሰጠናል። እስኪ አንድ ሰው በሉ ባካችሁ አለ። ሶስት ነገስታት ከነ ሰራዊቶቻቸው መንገድ ላይ ሲቀሩ እግዚአብሔር አንድ ሰው ነው ተጠቀሙ። እስከ ኤልሳ እስከሚመጡበት ድረስ ጠብ ያለ ውሃ የለም። አየህ፣ አንዳንዴ በምድር ላይ ያለው ችግር ምክንያት ምን እንደሆነ ታውቃላችሁ? እግዚአብሔር ስለሌለ አይደለም። የእግዚአብሔርን ድምፅ ለማስማት ልባችን ስላበጠ ነው። እግዚአብሔርን በምንፈልገው አቅጣጫ መምረጥና በሚፈልገው አቅጣጫ ማግኘት ይለያል። ዘንድሮ እግዚአብሔር በሚፈልገው አቅጣጫ ማግኘት ይሆናል። አንድ ነገር ይሁን፣ በዚህ church ላይ እግዚአብሔር እየሰራ ነው። እግዚአብሔር በወንድሜ ከሰራ፣ በእህቴ ከሰራ ይስራ እንጂ፣ በኢያሱ ላይ እንደሰራ፣ ከሙሴ ጋር እንደሰራ ይስራ እንጂ ብቻ እግዚአብሔር ይስራ፣ እኛ እንሰማዋለን። ስለዚህ ምንድን ነው ያደረጉት? ለመስማት ልባቸውን ፈቀዱ። በእውነት እግዚአብሔር ቃል ስናገር ባለበገናው በደረደረ ጊዜ የማን እጅ መጣች? ባለበገና አይደለም መትረየስ ቢተኮስ አይመታም። አየህ፣ የተቀባ ሰው ቃሉ ከአፉ ሲወጣ በቀላል መንገድ ይሰራል። ቅባት እኮ ትግል የለውም። አረ እግዚአብሔር ቃል ሊያርግልን፣ አሜን በሉ እስኪ። አዎ፣ ተራራውን ሜዳ የሚያደርግ ኃይል አለው። ዋናው ምንድነው? Principle ን ማወቅ ነው። ቤተ ክርስቲያን ውስጥ ድፍረት ብዙ ጊዜ ይታያል። እኛም የአዲስ ኪዳን ካህናት ነን። Yes፣ የንጉሥ ካህናት እንባላለን። እኔም ፓስተር ነኝ፣ እኔም ነቢይ ነኝ፣ ነቢይ ነኝ፣ እኔም እንትን እንደዚህ አይነት በፉክክር የሚሰራ ቅባት የለም። እግዚአብሔር የ order አምላክ ነው። የሰማችሁ ነው አይደለ? በዚህ ቦታ ላይ ንጉሥ በመትረየሱ አላደረም። አያችሁ፣ አሰራር እግዚአብሔር ንጉሥን ለንግስና ያስነሳዋል፣ ነቢይን ለትንቢት ያስነሳዋል፣ አገልጋዮችን ለተለያየ ጉዳይ ያስነሳዋል። አሁን ግን መከተል ያለብን የማን ሀሳብ ነው? የእግዚአብሔር ሀሳብ መሪ ነው መከተል ያለብን። ይህንን ነገር አውቆ መኖር ደግሞ ትልቅ ልቀት ነው፣ ትልቅ መረዳት ነው። እሺ፣ እያጠቃለልኩ ልሄድ። ለምሳሌ አንድ ቤተሰብ መካከል ላይ ችግር የተፈጠረበት ጊዜ አለ። ለምሳሌ ቅባት፣ የእግዚአብሔር ቅባት በሚሰራበት ጊዜ ማህበራዊ እንቆቅልሽን ለመፍታት፣ አገራዊ እንቆቅልሽን ለመፍታት፣ ግለሰባዊ እንቆቅልሽን ወይም ቤተሰባዊ እንቆቅልሽን ለመፍታት ቅባት ነው የሰራው። ይሄ መጽሐፍ ይነግረናል። እስኪ አሜን በሉ። የማን ቅባት? ነገስታት የአገር ጉዳይን ለማስፈታት ወደ ማን ሄዱ? ወደ ነቢይ። ቤተሰብ ልጆቻቸውን ባለዕዳ ሊወስድ ሲፈልግ ወደ ማን ሄዱ? ወደ ነቢይ። ለምጻሙ ለምጽ ሲያስቸግረው ሐኪም ቤት ሄዶ ሄዶ ሲያጣ ወደ ማን ሄደ? ወደ ነቢይ። አንድ ከተማ በረሃብ ሲጠቃ፣ አህያ መንጋጋ ሲበላ፣ ልጅ ታርዶ ሲበላ፣ ዙሪያው በሙሉ በጠላት ተጽዕኖ ላይ ሲወድቅ ወደ ማን ሄዱ? ወደ ነቢይ። አይታችኋል። እግዚአብሔር አንዳንድ ጊዜ ዝም የሚለን መንገድ ከሳትን ነው። አሁን በትክክል እየመጣን ነው። ነቢያትን ነቢያት ያደረገ መንፈስ ቅዱስ፣ የትንቢት መንፈስ እዚህ ቤት አለ። መንፈስ ቅዱስን ስንፈልግ ምሪት ወደ ትክክለኛ ምሪት ውስጥ እየገባን እንደሆነ ይወቁ እባካችሁ። ብዙ ጊዜ ማስራት ጥሩ ነው። ብዙ ጊዜ ጠዋት ወጥታችሁ ማስራት ጥሩ ነው። ግን ያለ እግዚአብሔር ምሪት ከባድ ነው ማለት ነው። ስለዚህ ምንድን ነው በጣም በአማኞች ውስጥ መኖር ያለበት? የኔን ጉዳይ ቀድሞ መፍታት ያለበት ቅባት ነው። እኔ ስራ ሳልጀምር፣ ዕቃ ማንሳት ሳልጀምር፣ ሾፔ ጋር ሳልደርስ ማን ይምራኝ? መንፈስ ቅዱስ። የኔን ውሃ ማን ይፈውስ? መንፈስ ቅዱስ። ለእኔ ጉዳይ ማን ይናገር? መንፈስ ቅዱስ። Yes። ስለዚህ ይህንን እንደ እግዚአብሔር ሰዎች በእግዚአብሔር ቃል ውስጥ እንዳሉ የስኬታችን ትልቁ ቁልፍ እሱ ስለሆነ ማለት ነው። እንደውም መጽሐፍ ቅዱስ ላይ ሄዳችሁ ስታነቡ፣ አሁን ካለኝ ሰዓት አንጻር ተዋዋለሁ። ሁለተኛ ነገሥት ምዕራፍ 2 ቁጥር 15 ላይ ሄዳችሁ ስታነቡ የነቢያት ልጆች በኤልያስ ላይ የነበረው መንፈስ በኤልሳ ላይ እንዳለ ሲያውቁ ወድቆ ሰገዱ የሚል ቃል አለ። ለሰው መስገድ ማምለክ ሳይሆን አከበሩ። Wow፣ God እግዚአብሔር በእሱ ላይ አስቀምጧል ብለው respect አደረጉት። ትላንትና አንተ ምናምን እያሉት የነበረውን ሰው በአክብሮት የእግዚአብሔር መንፈስ እንዳለ ሰው ሲቀበሉት ታያላችሁ። ሌላ ደግሞ ሌላ ጥቅስም ልስጣችሁ፣ ሌላ ጊዜ እንድታነቡ ብዬ ነው። ከዛ ሁለተኛ ነገሥት ምዕራፍ ሁለተኛ ነገሥት 9 1 3 11 እስከ 12 ወይም ደግሞ ከ1 እስከ 12 ድረስ ቅድም እያነበብኩ ነበረ። በሌላ angle በዛ ቦታ ላይ ምን ታያላችሁ መሰላችሁ? እግዚአብሔር በሳኦል ላይ የሰራውን ነገር ሲያውቁ ከዛሬ ጀምሮ ብሎ ይሄ የእግዚአብሔር ሰው ነው ብሎ ሙሉ እስራኤል ሲቀበል እናያለን። ሳሙኤል ወሰደና በምጽጳ ላይ በሕዝብ ሁሉ ፊት ሾመው ይላል። ባለፈው ዘይት የቀባው በጓዳ ነበር። እግዚአብሔር የቀባውን ሰው አሁን ደግሞ አውጥቶ አገር አቀፋዊ ቅባት ለሆነ ሰው መልእክት አለኝ። እግዚአብሔር ከክብር ወደ ክብር ይገልጣል። አሜን በሉ እስኪ አለ። ለምን እንደሆነ ታውቃላችሁ? የእግዚአብሔርን ቅባት ስፍራ በሰጣ ቁጥር፣ ቤተክርስቲያን ውስጥ የእግዚአብሔር መንፈስ ቦታ በሰጠን ቁጥር፣ አገር የእግዚአብሔር መንፈስ ቦታ በሰጠች ቁጥር ትባረካለች። እስራኤል መንፈስ ቅዱስን በሰሙ ቁጥር ድል ያደርጉ ነበር። መንፈስ ቅዱስን ማስማት ባቆሙ ቁጥር ነው የሚሞቱት። አሁን ኢትዮጵያ ምድር ላይ ያለውን ለውጥ ይሁ እግዚአብሔር ክብሩን ይውሰድ። ቤተ መንግስቱን ታወርቶ በዘመናት የ3000 ዓመት ታሪክ ያላት ኢትዮጵያ 3000 ዓመት ታሪክ አላት። ለዚህ እቺ ጊዜ በተለይ በዚህ ጊዜ እግዚአብሔር አገሪቱን ለመታደግ፣ ዘንዶውን ለመግደል፣ የባሕሩን እባብ ለመግደል፣ ኢኮኖሚን ለመፈወስ፣ በሀገሪቱ የወደቀውን ክርስትና ለመፈወስ ሲፈልግ ቤተ መንግስቱን ወደ ቅባት አዞረው። አሜን በሏ። ስንት የዲያብሎስ ስራ እየፈረሰ፣ ስንት አመፅ እየፈረሰ፣ ፖለቲከኞች እግዚአብሔር ይመስገን ማለት የማያውቁት፣ ወታደር እኮ ጌታ ና ጌታ አይልም፣ ጌታ እኮ አይልም። ዋና ኤታማዦር ሹም እግዚአብሔር ሀገራችን ይላል። የእኛ ጄቶች አይደለም፣ ፈጣሪ እግዚአብሔር ይላል። አንተ ከላይ እስከታች በሙሉ እግዚአብሔር ስል ነው የሚውለው። ዜናውን ይኸው ወደ የ church ገብቶ ሁሉ ኢቲቪ ምናምን ይኸው record ያደርጋል። ወንጌል ከፍ ባለበት ምድር ላይ ዘንዶ ይመታል። ሃሌሉያ! ጮክ ብላችሁ እስኪ እግዚአብሔር ይሰራል በሉ ባካችሁ። Yes፣ የኢትዮጵያ ምድር ያጎሳቆለውን ነገር ልንገራችሁ። ኢኮኖሚያው ችግር የለም፣ ጀግንነት ችግር የለም። የአገሪቱን ተራሮች በሙሉ ጥንቆላ ነው የያዘ። የአገሪቱን ምድሪቱን የያዘ አጋንንት፣ ጥንቆላ፣ ደብተራ፣ ካዳሚ፣ ሟርተኛው፣ ረጋሚው በየሃይማኖቱ በየጥጋጥጉ ተወሽቆ የተቀመጠ የሰይጣን ስልጣን ነበረ በየጫካ ያለው። ዘንድሮ ግን እሳት እየገባበት ነው። ምድሪቱን ያቆሸሸውን እግዚአብሔር እያጠራ ነው። መንፈሳዊ ድል እግዚአብሔር እየሰጠ ነው። ለምንድን ነው ታውቃላችሁ? አንድ ነገር ለእግዚአብሔር ድምፅ ቦታ ሲከፍት ሀገራችን ይለወጣል። የአሜሪካን እድገት ልንገራችሁ፣ 2 ደቂቃ ስጡ። አሜሪካ እስከ ዛሬ ድረስ መንግስታትን ሲሾሙ evangelical ፓስተሮች፣ ባለፈው ትራምፕም ሲገባ ከዚህም በፊት ባሉት ቤተ ክርስቲያን በፓርላማ ውስጥ ገብቶ ወንጌላውያን ፓስተሮች፣ ነቢያት ንግግር ያደርጋሉ፣ ወንጌል ይሰብካሉ። በሮቿን ለወንጌል ከፍተዋል። የቀደሙቱ አባቶች በአሜሪካ constitution ውስጥ ወይም ደግሞ ህገ መንግስት ውስጥ የእግዚአብሔርን ቃል አስገብተውታል። ደግሜ ልንገራችሁ፣ ዶላራቸው ምንድን ነው ብለው? ምንድን ነው ብለው? We trust in God ነው ብለው፣ በእግዚአብሔር እንታመናለን። አሜን አትሉ? ጮክ ብለህ አሜን በል። አየህ የገናናነቷ ምስጢር። አሁን የብዙ ብዙ ነገር ልጆቿ የተለያየ ድካም ሊኖር ይችላል። በእውነት የፈለገ ድካም ሊኖር፣ ግን ቀድሞ ግን ወደ ላይ የወጣው የእግዚአብሔር ክብር ነው። አንድ ነገር፣ አንድ ህዝብ፣ አንድ ቤተሰብ ለእግዚአብሔር ቦታ ከሰጠ በኋላ የሰይጣን ቀጠራ ይፈርሳል። የዲያብሎስ አሰራር ይበጣጠሳል። ሊባርካችሁ ዛሬ አንድ አሜን በሉ ልባርካችሁ አለ። በእናንተ ቤት እግዚአብሔር አንሶ አይታይ፣ ከብሮ ይታይ። ቅባት ወንበሩ ከፍ ይበል። በቲክቶክ፣ በዩቱብ የሆኑ የእግዚአብሔርን ነገር በ enemy በእግዚአብሔር ቃል የቀኑ መስሎ የሚያብጠለጥሉትን ሰዎች አትስሟቸው። ጠፍቶባቸው ሊያጠፉ ያሉ ብዙዎች አሉ። ጥቅስ እየጠቀሱ ኢየሱስ ክርስቶስ ነቢይ ነበር አይደል? ፈሪሳውያን ግን ምን ይሉት ነበር? ቡኤልዘበል ይሉታል። ከዛስ እሁድ እሁድ ቅዳሜ ቀን፣ በሰንበት ቀን፣ የዛኔ ሰንበት ቅዳሜ ነውና ሰንበት ቀን መጣችሁ ለምንድን ነው የምትፈወሱት? ሌላ ቀን ይላሉ። አየህ ክህደት። ዘንድሮ ልንገራችሁ፣ ጥቅስ ከያዛ ካጂ እግዚአብሔር ይጠብቃችሁ። ጮክ ብላችሁ እስኪ አሜን በሉ ባካችሁ። ከቅባት ጋር የሚያጣለንን እግዚአብሔር ዞር ያድርግልን። ስትሰሙ መንፈስ ቅዱስን ሳያውቁ የሚዘልፉ፣ ጌታ ኢየሱስ ምን እንዳለ ታውቃላችሁ? የሰውን ልጅ ለሰደበ ይቅር ይባልለታል አይደለ? መንፈስን ለሰደበ ግን ይቅርታ የለውም አለ። ነቢይ አለ በቤተሰቡና በገዛ ሀገሩ ነው የማይከበረው አለ። አለፍ ካለ ገሊላ አካባቢ ላይ ይከበራል አለ። የሆነ ሰርግ ቤት ላይ ፈውስ ያደርጋል አለ። በጣም የሚገርመው ኢየሱስ ክርስቶስ ፈሪሳውያን ሰፈር ላይ ተራ የጸራቢ ልጅ ነው፣ ይሄ ዝም ብሎ አናጺ ነው ይሉታል። እና አሕዛቦቹ ሌሎቹ ግን ወድቆ እየሰገዱ ብለህ እኔን ፈውስልኝ። ይህ ብቻ አይደለም፣ ቃል ብቻ ላክ። ኢየሱስ እንዲህ ይላል፣ እንደዚህ አይነት ሰው፣ እንደዚህ አይነት እምነት በእስራኤል ላይ አላየሁም ይላል። አየህ፣ እግዚአብሔር የሚሰራው በሚያምን ቤተሰብ ላይ። ዘንድሮ በአንተ ቤት እግዚአብሔር ይሰራል። እስኪ ቅባት በቤቱ እንዲሰራ የሚፈልግ ሰው አለ? ለጌታ ክብር ስጡ። ቅባት በቤቱ ይሰራል። ለምን? ለቅባት ስፍራ ልቤ ከፍ ያለ መሆን አለበት። አክብሩት። ቅባትን በሚያሾፉ፣ ቅባት ላይ በሚተርቡ ሰዎች ፊት አፋችሁ እንዳይከፈት በጌታ ፍቅር መክራችኋለሁ። አንደኛ ዝርዝር ነገር አታውቁ። እጅግ ብዙ ሰዎችን ሐሰተኞች ብለን ሳንጨርሰን እኛ ደምድመን አሁን ተመልሶ ደግሞ አብያተ ክርስቲያናት ሲስማሙ በራሳቸው ሐሰተኛ ይላሉ፣ በራሳቸው መልሶ እውነተኛ ያደርጉታል። ሰውየው ድሮም እውነተኛ በሆነች ነገር ጠብ ስለያዙ ውሸተኛ ያደርጉታል። በሆነ ነገር ስንስማማው እውነተኛና ውሸተኛ መሆን ማንም በስምምነት አያደርግም።
እውነተኛ መንፈስም ከገባ አለ እውነት ሆኖ፣ ውሸተኛም ከሆነ አንተ ስለተስማማ እውነተኛ አይሆንም። ስለዚህ አንዳንድ ዝም ብሎ በደቦ በሚመታበት ቦታ ላይ ስፍራ አትስጡ። ቅባት ነው የምትገፉት፣ ቅባት ነው የምንገፋው። ስለዚህ አንድ ነገር ነው ተናግሬ እየጨረስኩ ያለሁት። እግዚአብሔር ቅባት እንዲሰራ የአማኝ ሚና እግዚአብሔር ይሰራል ብሎ ማመን ነው። ቅባት ዛሬም አለ ብሎ ማመን ነው። እስኪ ጮክ ብላችሁ አሜን በሉ ባካችሁ። ከፉክክር መንፈስ እግዚአብሔር ይጠብቅ። የመጨረሻና መጨረሻ ዘኍልቍ ምዕራፍ 2 12:2 ላይ እግዚአብሔር ሙሴን ብቻ ነው እንደሚጠቀመው እኛንም ይጠቀማል ብሎ ፉክክር ቤተሰብ ላይ መጣ። እኛንም ይጠቀማል፣ እኔ ትንቢት ተናግሬ አውቃለሁ የሚል የቤተሰብ ሹክቻ መጣ። እግዚአብሔር ሙሴን ብቻ ነው የሚጠቀመው። እግዚአብሔር ትልቅ ነገር አይቶብን እየተናገረ ነው። እስኪ በእኔ ላይ እግዚአብሔር ዓላማ አለው የሚል ሰው አለ? እንዲህ ያሉት አሮንና ማን ማርያም፣ እግዚአብሔር ሙሴን ብቻ ነው እንደሚጠቀመው፣ እኛ ምን ተነብያለን? እግዚአብሔር ለእኔም በራእይ ይናገራል፣ በትንቢት ይናገራል። እንደው አንተ በቅንዓት እሳት የሆነ ነገር የሆነ ሹክቻ ቤት ላይ ጀመረ። ዘኍልቍ ምዕራፍ 16 ሄዳችሁ ስታነቡ የቆሬ ልጆች እና ዳታንና ቆሬ ምን ብለው እንደተናገሩ ታውቃላችሁ? እግዚአብሔር በሙሴ ብቻ ነው የሚሰራው፣ እኛም ላይ የሚሰራ። 200 ሰዎችን አሳድመው አስነስተው አትታበይ ሙሴ እባክህ አሉት። እግዚአብሔር በእኛም ይሰራል አሉት። ሙሴ እንዲህ ብሎ ለመናቸው፣ እባካችሁ ቆሬና ዳታን በእግዚአብሔር ፊት መታየት ሌዋዊነት እኮ ክብር ነው። በትዕቢት አትውጡ፣ እግዚአብሔርን ፍሩ አላቸው። እምቢ አሉት። በጣም ብዙ ሰዎችን ሰብስበው እግዚአብሔር በአንተ ብቻ ይሰራል አሉት። አንተ በሰማይ ያለው እግዚአብሔርን ሰደቡት። እግዚአብሔር እንዲህ አለ፣ ወደ አሮንና ወደ ማርያም መጣና ሙሴ አቤት፣ አንተን ሳይሆን እኔን ነው ያወሩታል። አየህ፣ ቅባትን ሲንቁ የተቀባውንም ሲንቁ ቀጥታ የሚገናኘው ጉዳይ ወደ ላይ ነው። Immediately እህቱን በምን መታ ይላል መጽሐፍ? በለምጽ። ቆሬና ዳታን ምን እንዳደረገ ታውቃላችሁ? ይችን ነገር ስሙልኝ፣ መጽሐፉን ሌላ ጊዜ አንብቡት። መሬት ተከፍታ ቆሬን ዳታንና ሙሉ የተቃወሙትን 200 ሰዎችን ከዛም በላይ ያሉትን በሕይወት እያሉ ሲኦል የገቡ ይላል መጽሐፍ ቅዱስ። መሬት ለሁለት ተሰንጥቃ ሙሉ ሕዝብ ወደ መሬት አስገባችና ተመልሳ ዘጋች። ያለ ቀባሪ ማለት ነው። ለምን? እግዚአብሔር በአንተ ብቻ ነው የሚሰራው ብሎ ቅባትን ስለገፉ። ከዛ ደግሞ ያመለጡት ደግሞ መጽሐፍ ቅዱስ በጣም በሚገርም ሁኔታ ይገርም፣ በረሩ፣ ሸሹ ይላል። ሸሹ ነው፣ በረሩና አመለጥን ስሉ ከሰማይ እሳት ወድቆ አመድ አደረጋቸው ይላል። ምንድን ነው consequence ኡ ካላችሁት፣ እግዚአብሔር በአንተ ብቻ ነው የሚሰራው። ቅባት የሚባል ነገር በጣም የሚፈራ ነው። እሳት ስለሚወድቅብን አይደለም፣ ስለሚያጠፋንም መሬት ስለሚከፈትም አይደለም። እግዚአብሔር አይነካም። ክብር ለእግዚአብሔር ይሁን። እግዚአብሔር ይሰገዳል። እግዚአብሔር በወደደው ሲሰራ ክብር ለእርሱ ይሁን ይባልለታል። ለእግዚአብሔር ቤት ያይደለ የሰው ፍላጎትና የሰፈር የወጣቶች ፉክክር ይመስል በእግዚአብሔር ቅባትና በተቀበለው እጅ መዘርጋት እንደፈለጉ ማውራት በእግዚአብሔር ላይ መነሳት እንደሆነ መጽሐፍ ቅዱስ በጣም ያስተምራል። ዛሬ ምንድን ነው እግዚአብሔር በዚህ church ላይ እያወራ ያለው? አሜን። እግዚአብሔር በቅባት ይሰራል። ለሚሰራው ቅባት ደግሞ ልባችን ከፍ ያለ ቦታ ይኖረዋል። አንደኛ ለእግዚአብሔርና ለቅባቱ ያለን መረዳትና አክብሮት ከፍ ያለ መሆን አለበት። ሁለተኛ ለቅባትና ለተቀባ ሰው ያለን ቦታ በጣም ማደግ አለበት፣ መረዳት አለበት። የዛኔ ልባችንን ውስጣችንን ለእግዚአብሔር ቃል ስናወጣ ስንገባ በቸርቿ ውስጥ የእግዚአብሔር ቅባት በሙላት ማስራት ይጀምራል። አንድ ትንቢት እናገራለሁ። ይሄን የሚያወራ እግዚአብሔር በአንተ ላይ ማስራት ይጀምራል። አጠገባቸው ዞር ብላችሁ አይታችሁ እግዚአብሔር ሲሰራ ማን ይከለክለዋል? በሉ ነገር እባካችሁ እንዳትጠራጠር በሉ እባካችሁ። አንዳንድ ነገር አይገባም ቶሎ። ባይገባንም ለማን እንተዋለን? ለጌታ እንተዋለን። አንዳንድ ሰው በንግግር ሊያበላሽ ይችላል። አንዳንድ ነገሮች perfect አንሆንም። ነገር ግን ምን ተቀምጦበታል? ቅባት። ያ የቀባው እግዚአብሔር ደግሞ ያሳድገዋል። ቃሉን ጌታ ይባርካል። አሜን። ማባይንሰርና ጸልየን እንወጣለን። ተባረኩ። ሃሌሉያ። ክብር ለኢየሱስ።